ተመልካቾቻችን እንደምን አላችሁ? ምናለሽ አዲስ ፕሮግራማችን ተጀምሯል። እንደሚታወቀው በምናለሽ አዲስ ፕሮግራማችን ሀገራችን ውስጥ እየተመረቁ ያሉ፣ ለእይታ እየበቁ ያሉ በጣም አዳዲስ ምርጥ አሉ የተባሉ ፊልሞችን ወደ እናንተ ሁል ጊዜ የምናደርሳለን። ታዲያ ዛሬ ደግሞ ሐምሌ ላይ የሚመረቀው ጥቁር አደይ የተሰኘው ፊልም ምን ይመስላል፣ ምን ምን ነገሮች ታስበዋል የሚለውን ነገር ለመመልከት በሚደረገው ጋዜጣዊ መግለጫ ላይ ተገኝተናል። ያለውን ነገር ደግሞ ተከታትለን ወደ እናንተ እናደርሳለን። እንደተለመደው ቆይታችን
ጥቁር አደይ ፊልም በዘውጉ አዲስ የሆነ ስራ ነው ይዘን የመጣ ነው። Thriller ድራማ ነው። አብርሃም እንደነገራችሁ ወደ 3 አመት ፈጅቶብናል፣ pre-production ን ጨምሮ ማለት ነው። እና 1 ሰዓት ከ50 ደቂቃ የሚሆን ፊልም ነው የሰራነው። ሐዋሳ፣ ቱላ፣ ብላቴና አዲስ አበባ ነው የተሰራው እና Red Komodo ካሜራን የተጠቀምነው 6K ነው የቀረጽነው። ወደ 58 terabyte የሚሆን hard disk ፈጅተናል። ትልልቅ የሚሆኑ ባለሙያዎች ተሳትፈውበታል። ፊልሙ አንዲት ሴት ገበሬ፣ ወጣት የተማረች ገበሬ ላይ የሚያጠነጥን ፊልም ነው። መሪ ተዋናያችን ኤደን አይሸሹም ናት። ለዚህ ፊልም score 2 ሰርተንለታል። የሙዚቃው ገጣሚ ፍጹም ካሳሁን ነው። የፊልማችን ደራሲና ዳይሬክተር እሱ ነው። የግጥሙ ዜማ የሰራልን አንዱን አብነት አጎናፍር ነው ሙዚቀኛ፣ አንዱን ፋኑ ጊዳቦ የሚባል ሙዚቀኛ ልጅ ነው። ብዙ ወጣትና አንጋፋ ሰዎች የተሳተፉበት ትልቅ ፊልም ነው። ምርቃቱም በሸራተን አዲስ ነው የሚሆነው። ከዛ ሌላውን ቀሪውን ነገር እነሱ ያስረዳችኋል። አመሰግናለሁ።
ተመልካቾቻችን አሁን ደግሞ ከጥቁር አደይ የፊልም ባለሙያዎች ጋር ቆይታ እናደርጋለን። ከአጠገቤ ኤደን አይሸሽም ትገኛለች። ሌሉ ስላገኘች ደስ ብሎኛል።
እኔም ደስ ብሎኛል። አመሰግናለሁ።
በሙዚቃ ድምፅሽን አጣጥመን ሳንጨርስ አሁን ደግሞ በፊልሙ ብቅ ብለሻልና እስኪ እንዴት ነበር experience ኡ?
አዎ፣ Experience ኡ በጣም ቆንጆ ነው፣ ደስ ይላል። ውስጡ ዋጋ መክፈል አለው። አንዳንድ ነገሮች መተው ነበረብኝ። እንደ ስራ ሁለት ሙያ ስለሆነ እኩል ማስኬድ ስለማይመች መተው የነበረብኝ ብዙ ነገር ነበረ። ግን ደግሞ ይበልጣል ብዬ አንዴ ትንፋሽን ሰብስቤ ዋጋ የከፈልኩበት ስራ ነው። በጣም እወደዋለሁ። በጣም በጣም የምወደው እና የምጠብቀው ስራ ነው። እኔንም ፈትኖኛል። እንግዲህ ቆንጆ ነው ያገኘሁት።
አዎ እኛም በጣም ጓግተናል ፊልሙን ለማየት። ሲነሱት የነበሩት ነጥቦች በጣም አጓጊ ነበሩ።
አዎ፣
ስለ ፈተናው ካነሳሽው አይቀር እስኪ በጣም ፈታኝ የነበረው ነገር ምን ነበር?
ብላቴ ነው የሰራነው እንዳነሳ ነው ማለት ነው። እና ውሃ የኔ ያልነበረበት፣ መብራት ያልነበረበት፣ አየሩ በጣም በማይመች ሙቀት ውስጥ ነበረ። እና በቃ እንዴት ልበልሽ፣ ስለ acting ኡ አይደለም የምታስቢው እና script እንዴት እንደምናጠና እዛ እንዴት ቀድመሽ rehearse ብታደርጊም እዛ ቦታው ላይ የሚያስፈልግ በጣም ብዙ ነገር አለና እሱን ለማድረግ በጣም እንትን ብለን ነበር። እና እሱ እኔ መቼም ማልረሳው ውስጣችን ሁላችንም ነው። እኔ ብዬ ማውራት ትንሽ ይከብደኛል። አንድ ላይ እንደ team ነው የታመምነው፣ ዋጋ የከፈልነው። ግን የማልረሳው ምልሽ የለም። Almost ሁሉም ቀን struggle ነበር። ሲነጋ በቃ I don't know እንዴት ልበልሽ፣
ከባድ ነበር በጣም ማለት ነው።
ስራው ነው ሲያስደስተን የነበረው። እና እኔ ማልረሳው መተጋገዛችንን ነው። ችግሩን በጣም ያላስታወስኩበት ምክንያት ስለነበር ቦታው ላይ በጣም የምወዳቸው ያልመጡ ዛሬ ያልተገኙ ጓደኞቻችን ነበሩና።
እንደው ደስ የሚል የሚያስቅስ አጋጣሚ
የሚያስቅ እንዴ የማልረሳውን ያስታወስኩት አለ። እግሬን ወለም ብሎ የነበረ እየሮጥኩ ያለበት scene አለና እግሬን ወለም ብሎኝ አላወቅኩም moment ኡ ላይ። እና በኋላ ወደ ማታ ነው እና አብጦ ማታ በቃ እኔን እግሬን እያሸን ነበረ ቁጭ ብለን በቃ የዛን አለ።
ተሰብስባችሁ
እንደዚህ አይነት moment ኦች ነበሩ። የሚያስቅ ያው አይጠፋም፣ ግን አሁን እኔ እንጃ።
አታስታውሽም?
አዎ።
አዎ እንግዲህ እንደገለጽሽው ቅድም ከካሜራ በፊት ያለው ነገርም ነው በደንብ ስራውም ደስ የሚል የሚያደርገው እና እስኪ አሁን ደግሞ በፊልሙም አለሽ በሙዚቃውም አለሽ። ስለዚህ ወደፊት ምን አስበሻል በዚህ ጉዳይ ላይ?
እንደ ፊልም ወደፊት የምትዩ እንደ actress ወደፊት የምለው የለም። የዳይሬክተር ውሳኔ ነው የገባሽ cast ካልተደረገ። እንደ ሙዚቃ ግን እጄ ላይ ነው። ራሴ የምሰራው ነገር ነው። መጽፈውም ዜማውም የኔ ኃላፊነቶች ስለሆኑ በሙዚቃ ረዘም ያለ አልበም ጠብቁ።
ቅርብ ጊዜ ደግሞ አንድ ቆንጆ ነጠላ ዜማ አወጣለሁ። ይሄ ነው ያለኝ።
እንግዲህ እጄ ላይ ነው ተብሏል። ተመልካቾቻችን በጣም በድንቅ ስራ እንገናኛለን ብዬ አስባለሁ። ስላገኘሁሽ በድጋሚ ደስ ብሎኛል።
አመሰግንሻለሁ።
እንኳን ደስ ያለሽ በዚህ አጋጣሚ።
እንኳን አብሮ ደስ ያለን። አመሰግናለሁ።
እሺ፣ መልካም ቆይታ ይሁን።
Thank you።
በቅድሚያ እንኳን ደስ ያለሽ።
በጣም አመሰግናለሁ።
ያው እንግዲህ produce ስታደርጊ ፊልም የመጀመሪያ ጊዜሽ እንደሆነ ሰምቻለሁ። እስኪ እንዴት ነበር experience ኡ? እንዴት አገኘሽው?
ከባድ ነበር። ከስራውም፣ ከ location ኑ፣ ከባጀቱ ያው ጥሩ ነገር ይሆናል በሚል ነው እንጂ በጣም ከባድ ነበር።
እውነት ነው። በጣም ለየት ያለ ፊልም እንደሆነ ደግሞ ያስታውቃል። እና ምን ምን ነገሮችን እስኪ በፊልም ውስጥ ተካተዋል? ለማህበረሰቡ ማድረስ የፈለጋችሁት ነገር ምንድን ነው?
ፊልሙ የሚያጠነጥነው ወጣት ሴት ገበሬ ላይ ነው። በጣም የተማረች፣ ብዙ እድል፣ በጣም financially ም stable የሆነች ናት። ብዙ እድሎች ማግኘት የምትችል ሆና ግን ሀገሬ ላይ ብዙ ያልተሰራ ስራ አለ፣ ግብርና በጣም መሰራት ያለበት ስራ ነው በሚል ስለ character ሯ ነው ማወራሽ እና በሚል ኢትዮጵያ ውስጥ ሆና ብላቴ የሚባል አካባቢ ነው የቀረጽነው እና በጣም የሚያምር ትልቅ እርሻ ቦታ ያላት፣ ብዙ ነገሮችን የምታመርት፣ ለአካባቢው ሰው የስራ እድል የምትፈጥር፣ የአካባቢው ልጆች የምታስተምር፣ ትምህርት ቤቶች፣ ቤተክርስቲያኖች፣ እነዚህ የመሳሰሉ ነገሮችን፣ ውሃ፣ መብራት የለም አካባቢው ላይ እና እነዛን infrastructure ኦች የምታሟላላቸው ሀገሯን የምትወድ ሴት።
በጣም ደስ ይላል። እንደዚህ አይነት እንግዲህ ለሴቶችም ትልቅ ማበረታቻ የሚሆን ፊልም እንደሆነ ምንም ጥርጥር የለኝም። ብላቴ በተቀረጸበት ጊዜ እንግዲህ በጣም ብዙ challenge ኦች እንዳሉ ሰምቻለሁ እና የተወሰኑትን አንቺ ማትረሻቸውን እስኪ አስታውሽን።
እኔ የማረሳቸው እዛ ሆነን በረሃ ነው እና የምንፈልገው ውሃ still የሚጠጣ ውሃ ለማግኘት በጣም ብዙ ኪሎ ሜትር ሄደን ነው ገዝተን ነው የሚመጡት production manager ኦች ማለት ነው። እንደዚህ አይነት ነገሮች፣ አየር which is ስንሰራ የነበረው የሚገርመው ጠዋት እስከ 3 ሰዓት ነው የምንሰራው። አየር በጣም ኃይለኛ ፀሐይ ነው ያለው። ከዛ ደግሞ 10 ሰዓት ነው የምንጀምረው። እንደዛም ሆኖ ግን በጣም በትንሽ ቀን ውስጥ በጣም የሚያማምሩ የምንፈልጋቸውን footage ውስጥ ወስደን ቆንጆ ስራ ሰርተናል። ግን እዛ በቆየሽ ቁጥር ሁሉም ሰው family ውን ትቶ ነው የመጣውና ሁሉም ሰው hustle ላይ ነበረ። ግን crew አሪፍ ስለነበረ ማንም ሰው complain ያደረገ ሰው አልነበረም። እነዚህ እነዚህ hustle ኦች ናቸው። ከዛ ውጭ ደግሞ አንድ ነገር በ East Africa ብዙ ቢጫ ወባ ያለበት ቦታ ብላቴ ውስጥ ነው።
ቦታ ነው ቦታው ይገርም ነው።
Which is ግን risk, life risk ወስደን ነው፣ like አሁን የገንዘብ ትተን የሄድነው ነገር ምናምን ብቻ ሳይሆን ሁሉም ሰው ህይወቱን ሰጥቶ ነው።
የሰራችሁት።
እና የሚገርመው ስንመለስ ከ14 15 ሰው ሆስፒታል ነው የተኛው ስንመጣ። ብዙ ሰው ከባድ ከባድ situation ውስጥ ገብቶ ነበር በወባ ምክንያት ማለት ነው። ያው እዛ ሲሆን አይታወቅም፣ ሲቆይ ነው በሽታው። እግዚአብሔር ይመስገን ማንም የተጎዳብን ሰው የለም። ይህን ያህል ብዙ risk ኦች ወስደን ነው የሰራነው። ግን አሪፍ ነው።
አዎ በጣም ከባድ ነው። ግን እንግዲህ የወጣበትን ሁሉ ነገር እንደሚተካ ባለሙሉ ተስፋዎች ነን። እስኪ ፊልሙ እንግዲህ ከወጣ በኋላም ወደ ኔትፍሊክስ ሄዶ በጣም ብዙ ቦታዎች ላይ ይታያል የሚባል ነገር አለ እና ስለሱ እስኪ ምን ታያለሽ?
ፊልሙ ከሐምሌ 10 ሸራተን አዲስ ነው የሚመረቀው ፊልሙና እዛ ላይ ሁሉም ሰው expect የምናደርገው በጣም ብዙ ከ1,000 ሰው በላይ expect እናደርጋለን። ያው አዳራሹ ስለማይችል limited ስለሆነ ነው። ግን first target ስንሰራ ህዝብ እንዲያየው ነው፣ which is good። ሲኒማ ቤቶች ላይ ይታያል እዚህ። እነሱም አሁን ኔትፍሊክስ ላይ ለማስገባትም የመጀመሪያው መስፈርታቸው ከ equipment ውጪ የተሰራበት ሀገር ላይ መወደድ አለበት፣ ፊልሙ መታየት አለበት፣ at least 15 ቀን ነው የሚለው requirement ኣቸው። እና so እኛ ግን እስከ አዲስ ዓመት ከዛም በላይ አዲስ አበባ ውስጥ እናሳያለን በደንብ ማለት ነው። ምክንያቱም የዚህ ሀገር feedback ለዛ ስለሚጠቅመን በደንብ እናሳያለን እዚህ። ከዛ ግን ኔትፍሊክስ ላይ ሲገባ still የሚገባው አሁን እንደ ፊልም ሳይሆን Ethiopian movie ተብሎ ነው እንዲገባ deal ያደረግነው። ምክንያቱም አሁን ኔትፍሊክስ ላይ ገብተሽ Nigerian movie ብትይ አለ።
ይመጣል። አዎ
Ethiopian movie ከዚህ በፊት የገቡ ነጤዛ ብዙ ፊልሞች አሉ፣ ቆንጆ ቆንጆ ስራዎች፣ ግን Ethiopian movie የሚል category ስለሌለን ያንንም category እንዲሰጡ ስለጠየቅናቸው እሱንም ጨምሮ ለማስገባት ስለሆነ ፕሮግራም የያዝነው የምናደርገው እዚህ ሀገር መወደድ ስላለበት ሰው እንዲያይልን እንፈልጋለን መጀመሪያ እዚህ፣ ከዛ እዛ ይሄ requirement ኡም አንዱም ስለሆነ ማለት ነው።
አሉ። አዎ
ኔትፍሊክስ ላይ ይገባል። እስራኤል፣ አሜሪካ፣ Europe፣ ስዊድን፣ Europe ላይ ጣሊያን፣ ስዊድን። አሁን Currently deal አድርገን የጨረስናቸውን ነው የምነግርሽ። እና እዛ ሀገሮች ይታያል፣ እንግሊዝ ሀገር ይታያል።
እንግዲህ እዚህ ሁላ ሀገር የሚሄድ ፊልም እኛ አናሳፍርም። በተቻለ መጠን እየገባን ተመልካቾቻችን እንግዲህ በዚህ አጋጣሚ መልእክት ይሁናችሁ። ጥቁር አደይን እንግዲህ ከተመረቀ በኋላ በተለያዩ ሲኒማ ቤቶች እየሄዳችሁ በማየት እነዚህን ባለሙያዎች እንግዲህ ማበረታታት፣ ለስራቸው ዋጋቸውን እንስጣቸው የሚል መልእክት ደግሞ ያስተላልፋለሁ። በድጋሚ እንኳን ደስ ያለሽ። አመሰግናለሁ።
እኔም አመሰግናለሁ በጣም አክብራችሁ ስለመጣችሁ።
Thank you።
Thank you so much።
እናመሰግናለን።
የጥቁር አደይ ብዙ ዋጋ የተከፈለበት፣ በኢትዮጵያ ምናልባትም በ genre ኡም ለየት ያለ ወጣ ያለ ስራ ነው። ብዙ ዋጋ ከፍለንበታል። ቅድም ለመጥቀስ እንደተሞከረው ከ8 በላይ መሪ ተዋናያኖች ያሉበትና ከ150 እስከ 180 የሚደርሱ የተለያዩ ተዋናዮች የተሳተፉበት፣ በርካታ ከካሜራ ጀርባ ያሉ ታዋቂ ሰዎች፣ በፊልም ኢንዱስትሪ ውስጥ ጉልህ ሚና የሚጫወቱ፣ ሲጫወቱ የምናውቃቸው ባለሙያዎች editing ን ጨምሮ ማለት ነው ያሳተፈ ፊልም ነው። በ genre ኡ thriller drama ነው። 1 ሰዓት sharp ከ51 ደቂቃ፣ 1 ሰዓት ከ51 ደቂቃ ይወስዳል። ስሜን ስላስተዋወቁ ነው ከስሜ ያልጀመርኩት። ሴማ ማኑኤል ኃይሌ እባላለሁ። በዋና ዳይሬክተርነት ፍጹም ካሳሁን አለ። እኔ ዳይሬክተር ነኝ እኔም ፊልሙ ላይ።
በመጀመሪያ እንኳን ደስ ያለህ።
እንኳን አብሮ ደስ አለ።
ጥቁር አደይ ፊልም በጣም በጉጉት ገና ከመግለጫው እየጠበቅነው ነው እና እስኪ በአንተ በኩል እንዴት ነበር ጊዜው? Experience ኣችሁ ምን ይመስል ነበር?
ጥቁር አደይ ቆንጆ experience እና አይተነው ማናውቀውን፣ እኔም በስራ ቆይታ አይቼው ማላውቀውን ነገሮች ያሳዩኝ፣ በትወናም ትንሽ ፈታኝ የነበረ ቆይታ ነበር ያሳየነው። በቀረጻ ወቅት ደግሞ እጅግ በጣም ፈታኝ የሆነ area ዎች ላይ ነበር የቀረጽነው እና ብዙ ህመሞችን፣ ብዙ መራቦችን፣ ብዙ መጣማቶችን አሳልፈን እግዚአብሔር ይመስገን ዛሬ እዚህ ላይ ደርሰናል።
በጣም ደስ ይላል። ያው እኛ እንደ ተመልካች እንግዲህ ከዚህ ትልቅ ፊልም የምንጠብቀው ነገር ይኖራል። እናንተስ እንደ ባለሙያ ምንድን ነው expect የምታደርጉት ነገር?
ምንድነው፣ እያንዳንዱ crew የራሱን አስተዋጽኦ አድርጎበት ነው እዚህ level ላይ የደረሰው። እኔም የራሴን ትንሽዬ contribute ነው ያደረግኩት እና የእኔ contribute እዚህ level ላይ ደርሶ ሰው ሲመለከትልኝ እጅግ በጣም ደስ ይለኛል። ግን ከልባችን everybody ከልቡ ስለሰራ ቆንጆ ነገር የሚጠበቅ ይመስለኛል። ያው ከተመልካች በኋላ ደግሞ እንገናኝና እስቲ የሚሆነውን።
የዛኔ ያው በደንብ የምናወራ ይሆናል። እስኪ አንተ በጣም challenge አደረገኝ የምትለው ነገር ካለ፣ እንዲሁም ደግሞ የማትረሳቸው ደስ የሚሉ መጥፎም አጋጣሚዎች ካሉ።
Challenge እንኳን ሙሉ ስራው በ challenge የተሞላ ነበረ። Especially እኔ የምተውነው ትወና ቢልልኝ ይሰኛል። ቢልልኝ character እጅግ በጣም ፈታኝና ውጣ ውረዶች ያሉበት character ነው እና ትንሽ ፍንጭ ከሰጠሁሽ ፊልሙ ስለምታውቂው
ስለምነግረኝ
ካየሽው በኋላ ይሆናል። ትንሽ ፈተናዎች ያሉበት character ነው እና ከ character ጀምሮ ፈተና ነው፣ ፈተናዎች አሉት። አጋጣሚዎችና የነበርንበት ቆይታ almost ማታ ማታ the whole አንድ ግቢ ውስጥ ነው የምናድረው። እነ ማንዴላን ይዘሽ ፈታ ለማለት ይከብዳል። እነ ሜሪ አሉ፣ እነ ኤደን አለች። ወደ 27 crew አለ። አንድ ግቢ ውስጥ፣ በረከት ግቢ ውስጥ ነው የምናድረው። የምንበላው የምንጠጣው እያበሰልን እዛው ስለሆነ ብዙ አስደሳችና አሳዛኝ አስደንጋጭ ነገሮች አሳልፈናል።
እዛው ነው።
ግን ዋናው ነገር እዚህ ሰዓት ላይ መድረሳችን ነውና እግዚአብሔር ይመስገን።
አዎ ይመስለኛል። እንግዲህ ከዚህ በኋላ ፊልሙ ከታየ በኋላ ነው በጣም በጉጉት እንደጠበቅነው ብዙ ነገር ደግሞ የምናየው። እስኪ ከዚህ በኋላ ግን አንተን በምን እንጠብቅህ? ማስተላለፍ የምትፈልገው መልእክት ካለ?
እንዲሁ በትወና ነው የምቀጥለው። እኔ ያው መተወን ነው የምችለው፣
ተውናለህ።
እተውናለሁ፣ እቀጥላለሁ። እንደዚህ ደግሞ ጥሩ ጥሩ executive producer ኦች ሲመጡ ያዋቀርነው ጆኤል Entertainment የተሰኘ አንድ company አለ። አሁን ይህም ስራ የተሰራው በጆኤል Entertainment ነው። እንደዚህ ትልልቅ ስራዎችን መስራት ለሚፈልጉ executive producer ኦች ወይም ባለሀብቶች መንገዱን አመቻችተን ሀገራችንን ሊያስጠሩ የሚችሉ ትልልቅ ፊልሞችን መስራት እመኛለሁኝ። ይሄ አሁን ለእኛ መጀመሪያችን ነው እንጂ መጨረሻችን አይደለም። ጆኤል ኢንተርቴንመንት ብዙ international ስራዎችን ለመስራት እቅድ ላይ ነው ያለው። ያንን አብሮ የሚሰራ ሰው ሲገኝ አብረን እንሰራለን።
በጣም ደስ ይላል። ስለዚህ በብዙ international ስራዎች እንገናኛለን ያልካቸው ነው ተመልካቾቻችንን።
አዎ፣
በድጋሚ እንኳን ደስ አለህ። አመሰግናለሁ።
እኔም አመሰግናለሁ በጣም።
ተመልካቾቻችን እንግዲህ የዛሬ የምናለሽ አዲስ ፕሮግራማችን የተከታተላችሁትን ይመስል ነበረ። ጥቁር አደይን እናንተም እንደኔ በጉጉት የጠበቃችሁት እንደሆነ ምንም ጥርጥር የለኝም። ሐምሌ 10 እንግዲህ ሸራተን ነው የምንገናኘው ማለት ነው። ይህንን ፊልም እናስመርቃለን። ይህ ፊልም እንግዲህ ኢትዮጵያን ያስጠራል ተብሎ የሚታሰብ ፊልም ነው። ስለዚህ እስካሁን ድረስ የመጡበት መንገድ ምን ይመስላል፣ የፊልሙ መላው ነገርስ ምን ይመስላል የሚለውን ደግሞ ወደ እናንተ አስተላልፈናል። የምርቃቱ ቀን ደግሞ የተለያዩ ፕሮግራሞችን ይዘን በድጋሚ እንገናኛለን። የዛሬ ምናለሽ አዲስ ፕሮግራም ይህን ይመስል ነበር። ቻው ቻው።